ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ገዳማትና አብነት ትምህርት ቤቶች የሐዋርያትን አሰረ ፍኖት ያስቀጠሉና እያስቀጠሉ ያሉ የቀጥተኛዋ ሃይማኖት ሀዲዶች ናቸው። የአብነት ትምህርት ቤቶችን የአኗኗር ሁኔታ ስንመለከት ማህበረሰባዊ መሰረት ያላቸው ሲሆኑ እነርሱም ደግሞ ለሀገር የእውቀትና የጥበብ መሰረት የሆኑ ግብረገብ ትውልድን የሚያፈሩ የማህበረሰቡን ትኩረት የሚሹ የቅድስት ቤተ ክርስቲያን የዓይን ብሌን ናቸው።
ሰላም ጤና ይስጥልን። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ገጸ ገዳማት ወአብነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በከምባታ ጠምባሮ ሀላባ ሀገረ ስብከት በደብረ ፀሐይ አቡነ ተክለ ሃይማኖት ቤተክርስቲያን ተገኝተን እዚህ በተገነባው አዳሪ አብነት ትምህርት ቤት እንደምትመለከቱት ከኋላ እንደዚህ በአማረ መልኩ ተሰርቶ ማለት ነው በሀገር ውጭና በሀገር ውስጥ በጎ አድራጊ ምእመናን ነው የተገነባው። ይህ አዳሪ አብነት ትምህርት ቤት እንግዲህ ከተመረቀ ከአንድ ዓመት በላይ አስቆጥሮታል። ነገር ግን በዚህ ደቀ መዛሙርት ተቀብሎ እያስተማረ አይደለም። ለምን እንደሆነ አጠቃላይ ፕሮግራሙን በተመለከተ ማለት ነው ከአካባቢው ምእመናን ጋር ውይይት አድርገናል ዛሬ ማለት ነው። ስለዚህ ሙሉ መርሃ ግብሩን ወደ እናንተ እናደርሳለን። አብራችሁን ቆዩ።
በከምባታ ጠምባሮ ሀላባ ሀገረ ስብከት ዱራሜ ከተማ በሚገኘው በደብረ ፀሐይ አቡነ ተክለ ሃይማኖት ቤተ ክርስቲያን ከተመረቀ አንድ ዓመት ከ6 ወር ገደማ ያስቆጠረው አዳሪ አብነት ትምህርት ቤት ደቀ መዛሙርትን ተቀብሎ እያስተማረ ባለመሆኑ ተተኪ የቤተ ክርስቲያን አገልጋይ ሊቃውንትን ለማፍራት የበጀት እጥረት መሰናክል ሆኖበት አብነት ትምህርት ቤቱ ስራ እንዴት መጀመር እንዳለበት የአካባቢው ምዕመናን እየተወያዩ ናቸው።
ከምባታ ጠምባሮ ሀላባ ሀገረ ስብከት ያላችሁ ምእመናን እንደ ሰሜኑ በእውነት ስፖንሰር ልትሆኑ ይገባል ነው የምለው። የሰሜኑ እናት አባቶቻችን ባለውለታዎች ናቸው። የአብነት ትምህርት ቤትን ማስቀጠል የቤተ ክርስቲያን ሕልውና ነው። የቤተ ክርስቲያን ብቻ ሳይሆን የሀገሪቱም ሕልውና ጉዳይ ነው። የአብነት ትምህርት ቤትን ማስቀጠል ነቅ ንጹሕ ዘማንቀተ ሕግ ንጹሐን ነው። እንግዲህ ከንጹህ ምንጭ የተገኘ ንጹህ ምንጭ፣ ከሐዋርያት የተገኘ ከሕግ ምንጭ የተገኘ ንጹህ ምንጭ የአብነት ትምህርት ቤት ነው። ሐዋርያት ናቸው እና ይሄ የአብነት ትምህርት ቤት እንደተባለው ከሐዋርያት ጀምሮ የመጣ ትምህርቱ ቅብብሎሽ ነው። ሐዋርያዊ ትምህርት የሚሰጥበት ነው እና ይሄንን ማስቀጠል ግድ ይላል። እግዚአብሔር በእኛ ላይ አድሮ እንዲሰራ መሳሪያ እንሁን፣ ፈቃደኞች እንሁን። እንዳልኳችሁ ያሉትን ምእመናን በየወረዳው በየአጥቢያ ያሉትንም አሁን በቀጣይነት ቅስቀሳ እናደርጋለን። ይሄንን ስልጠና ይሄንን መርሃ ግብር እንዘረጋለን። ዝም አንልም፣ አንደክምም፣ አንሰለችም፣ ተስፋ አንቆርጥም። ይሄንን ውይይት እንደገና ቀጣይነት እንዲኖረው እናደርጋለን። ከዛ በተረፈ ያው አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። በእውነት ዋናው ማዕከልም ማህበረ ቅዱሳን እያደረገ ያለው ነገር ቀላል አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም አህጉረ ስብከት ገዳማት ላይ የአብነት ትምህርት ቤቶች ላይ እየሰራ ያለው ነገር ቀላል አይደለም።
ሀገረ ስብከቱ በርካታ አብያተ ክርስቲያናት የተዘጉበት፣ የምዕመናን ቁጥር እጅግ አናሳ የሆነበት፣ በአንድም በሌላም በማህበራዊ ሕይወታቸው ላይ ጫና ደርሶባቸው ከእምነታቸው የወጡ ምዕመናን ያሉበትና አገልጋይ ካህናት እጥረት ያለበት አካባቢ እንደሆነ በውይይቱ ሪፖርት ላይ ያስረዳሉ።
በዱራሜ ያለው የአብያተ ክርስቲያናት ብዛት 3፣ የካህናት ብዛት 7፣ ምንም ምዕመን የሌለበት አንድ አለ ታች ሩፋኤል ቤተክርስቲያን ነው። የዚህ የዱራሜ አቡነ ተክለ ሃይማኖት ካህናት ሄደው እዛ ያገለግላሉ። አንድ ካህን ብቻ ያለበት አንድ ነው፣ ዌታ አማኑኤል ማለት ነው። ሁለትና ከዛ በላይ ያላቸው አንድ ነው። እዚህ አቡነ ተክለ ሃይማኖት ቤተክርስቲያን በወር አንድ ጊዜ ብቻ የሚገለገል ማለት አንድ ካህን ብቻ ያለበት ነው፣ ቅዳሴ የሚያገኘው ማለት ነው። ክዳን ሊደርስ ይችላል። ነገር ግን ቅዳሴ በወር አንድ ጊዜ ብቻ ነው በክብረ በዓል የሚገለገል። እንደ ዱራሜ በዚህኛው የለም። ወደ ሀላባ ስንሄድ ያለው የቤተ ክርስቲያን ተሰርቶ አገልግሎት እየሰጠ ያለው ሀላባ ላይ 3 ነው። የካህናት ብዛት 10 ናቸው። ምንም ካህን የሌለባቸው አብያተ ክርስቲያናት እንደ ሀላባ የለም። አንድ ካህን ብቻ ያለበት ወደ ገጠር ወጣ ያለ አንድ ቦታ አለ። ሁለትና ከዛ በላይ ያለባቸው አብያተ ክርስቲያናት ሀላባም መቃኞውን በተመለከተ ደግሞ ሁለት መቃኞዎች ተሰርተው የተዘጋጁ ወይም እየተሰሩ ያሉ አሉ፣ እንደ ሀላባ ማለት ነው። ወደ ቀዲዳ ጋሜላ ወረዳ ስንመጣ ያለው የቤተ ክርስቲያን ብዛት 6 ነው። የካህናቱ ብዛት በስድስቱም ቤተ ክርስቲያን ያሉት ካህናት 9 ናቸው። ምንም ካህን የሌለበት ቦታ አንድ ነው። አንድ ካህን ብቻ ያለው ሁለት ቤተ ክርስቲያናት አሉ። በወር አንድ ጊዜ የሚገለገልባቸው አብያተ ክርስቲያናት ሁለት ናቸው። በዓመት በክብረ በዓል ብቻ የሚገለገለው ደግሞ አንድ ቤተ ክርስቲያን አለ ማለት ነው። ዶየገና ወረዳ ቤተ ክህነት ስር ያሉት አብያተ ክርስቲያናት 10 ናቸው። አጠቃላይ በ10ሩ ቤተ ክርስቲያን ያሉት ካህናት 19 ሲሆኑ ምንም ካህን የሌለበት ቤተ ክርስቲያን አንድ አለ። አንድ ካህን ብቻ ያላቸው አራት አብያተ ክርስቲያናት አሉ። ሁለትና ከዛ በላይ ያላቸው አብያተ ክርስቲያናት አምስት ናቸው። በወር አንድ ጊዜ የሚገለገል ቤተ ክርስቲያን አንድ አለ። በዓመት በክብረ በዓል ብቻ የሚገለገል ደግሞ አንድ ቤተ ክርስቲያን አለ፣ ታች ዋጋ በታ ላይ ማለት ነው። አጠቃላይ የከምባታ ሀላባ ጠምባሮ ሀገረ ስብከትን በምንመለከት አሁን functional የሆኑ አገልግሎት የሚሰጡ አብያተ ክርስቲያናት 87 ናቸው። በ87ቱ አብያተ ክርስቲያናት 132 ካህናት አሉ። የቅድሙን በሙሉ ስንደምር ማለት ነው። 100። ወደ ሰሜኑ የሀገራችን ክልል ብንሄድ በአንድ ደብር ብቻ ከ300 በላይ ካህናት ዲያቆናት ይኖራሉ። እዚህ ግን በሀገረ ስብከቱ ያሉ የካህናትን መጠን ማየት መገመት ይቻላል ማለት ነው። ምንም ካህን የሌለባቸው አብያተ ክርስቲያናት ደግሞ የተዘጉ፣ ቅድም አባታችን በገለጹት ልክ በየሳምንቱ የሚገለገሉ አሉ፣ ሙሉ አገልግሎት የሚሰጡ፣ በወር የሚገለገሉ አሉ፣ በዓመት በክብረ በዓል በዓመታት የሚከበሩ አሉ። እንደዚሁም ተዘግተው ያሉ አብያተ ክርስቲያናት አሉ ብለዋል። ከነዚህም ውስጥ የተዘጉ አብያተ ክርስቲያናት 19 ካህን አጥተው ማለት ነው። በካህን እጥረት ምክንያት 19 አብያተ ክርስቲያናት አሉ ማለት ነው። በተለይም ደግሞ ምንም ካህን የሌላቸው አብያተ ክርስቲያናትን ስንመለከት 19 ናቸው። በመቶኛ ስናሰላ 19ን ለ87 ስናካፍል 21.8 ወይም ደግሞ ወደ 22% የሚሆኑ አብያተ ክርስቲያናት ምንም ካህን የሌላቸው የተዘጉ ናቸው ማለት ነው። ይህም በጣም ያሳዝናል። ይህ አብነት ትምህርት ቤት functional ሆኖ አገልግሎቱን ቢጀምር እነዚህ የተዘጉ አብያተ ክርስቲያናት ምን ይሆናሉ ማለት ነው? ተከፍቶ ያገለግላሉ ማለት ነው።
በማኅበረ ቅዱሳን አስተባባሪነት በሀገር ውስጥና ከሀገር ውጭ የሚገኙ በጎ አድራጊ ምዕመናን በገንዘብ ድጋፍ የተሰራው ደረጃውን የጠበቀ ይህ ዘመናዊ አዳሪ አብነት ትምህርት ቤት በሀገረ ስብከቱ ብቸኛ አብነት ትምህርት ቤት ሲሆን፣ ሀገረ ስብከቱ ጥቂት ቁጥር ካላቸው ከአካባቢው ምዕመናን ጋር በመሆን አብነት ትምህርት ቤቱን ለማስጀመር የገቢ ማሰባሰብ ስራው ተጀምሯል።
ማነው ትምህርት ማግኘት እንድንችልና ትምህርት መሰጣት እንዲቻል የተደረገ ድርጊት እጅግ የሚያስመሰግን ነው። መርዳት የምንችለውን ማድረግ የምንችለውን እንድናደርግ ነው፣ መደረግም አለበት። በአሁን ሰዓት በኔ አመለካከት ይህንን ያህል እንዲህ ለማድረግ ይችላሉ የምለው አቅሜን ገምቼ ቢገባ ይሻላል። ዘላቂ የማይሆነውን የማይደረገውን ግምታዊ ነገር ባልገባና ይህንን ሁኔታ ክቡር አባታችን በተወሰነ ሰዓት አነጋግረውን እችን ውሳኔ ላይ ብንደርስና አቅማችንን የሚፈቅደውን ብንመድብ ባጀት የምለውን ለማለት አስቤ ነው።
አሁን በዚች ደቂቃ በዚች ሀሳብ በዚህ ደቂቃ ተናግረን የምናበቃ ጉዳይ ነው፣ ዘላቂ ጉዳይ ነው። አሁን ወደዚህ ዞር ብላይ ሲያይ በጣም ነው የሳሳው። እንደ አንድ ሰው ነው ያየሁት። አሁን ያለው ሰው እንደ አንድ ሰው ነውና ይሄ ነገር ዘላቂ ነው። እኛ እዚህ ኖረን ያደግንበት የቆየንበት ነው። ችግሩን በሙሉ ቅድም ስላይዱ ላይ በደንብ የተገለጹ ሀሳቦች አሉ። ከኔ የሚጠበቀው ነገር ለይቼ ራሴ እየተረዳው ነበረ። ግን ከኔ ጎን የሚቆሙት ወንድሞቼ አባቶቼ ማአት አሉ። ከኔ ግን ያሉት አሁን ስናይ እኔ ከደብሩ ያለው አራት አምስት ነን ያለንና አሁን ለዚህኛው ጊዜ ተሰጥቶ ሰፊ ጊዜ ወስዶበት ሀብት ፈሶበት ለዚህ ለቁም ነገር መጥተን አንድ ነገር እንደ ግሌ መነሻ የሚሆን ነገር አስቀምጬ ማውጣት ይገባኛል የሚል ሀሳብ ስላለኝ ነው። እንዲሁ ብለን ቀጠሮ ይዘን ከምንሄድ ቀጣይ ጊዜም አለን፣ እኛ ነገም አለን፣ ፕሮግራም አለን። ከአባታችን እዚህ አሉ። ብዙ ኃላፊነቱን እሳቸው ቢወስዱ፣ በዚህ አጋጣሚ የምለው ብዙ ኃላፊነት እሳቸው ቢወስዱና በእሳቸው ስር ስላለን ይሄ ደብር ብቻው ማስተዳደር ይችላል። ይህን አብነት ትምህርት ቤት እዚህ ጋር ያለው ደብር ምዕመናን ሊያስተባብር ይችላል አቅም ያላቸው ሰዎች አሉ፣ እኛ የምናውቃቸው። እዚህ ብቻ ሳይሆን እስከ ወዳኛውም ማስተባበር እንችላለን። ከኔ የሚጠበቃል የሚለው ነገር አንድ እኔ በአባትነት ልጆች ያሉበት ነው። በግል ትምህርት ቤት እንኳን በየወሩ እየከፈሉ የሚያስተምሩት ብር አለ፣ በየወሩ ማለት ነው ለዓለማዊ ትምህርት። ከዛ እንኳን ቀንሼ፣ ቁርስም ቀንሼ ቢሆን ያለኝም ቀንሼ አንድ እርሾ ቢያስቀምጥ የሚል ሀሳብ ውስጥ ጫር ስላለኝ ነው። ስለዚህ ትምህርት ቤቱ ሲጀመር ወደ ተግባር ሲገባ እኔ አሁን በጊዜው መነሻ እንደሆን የግሌን 10,000 ብር መነሻ ቢያደርግ እና በዛ ጊዜ ትምህርት ቤት ቢጀመር ቃል ገብቼ ገቢ እንዲያደርግ ነው ውስጤ ያነሳሰኝ። ስለዚህ በእኔ ይሄን ሀሳብ መነሻ ቢያደርግ በጎ ሀሳብ ነው ብዬ ስለወሰድኩ ሀሳቡ ተቀባይነት እንዲያገኝ ጠይቃለሁ።
ክቡር አባታችንም ማዕከሉም ቢያንስ ወረዳ የተሻለ አጥቢያ ከተባለበት ቦታ ላይ ያሉትን አካባቢ አጥቢያዎች ሰብስበው ስላይዱም አብሮ ሄዶ ማለት ነው ሰው ቢያይ፣ እስካሁን ቤተክርስቲያን የሚያገለግሉ በብዙ ሳንቲሞችን እያወጡ ስራ የሚሰሩ ወገኖች እንዳሉ በአደባባይ የምናያቸው አሉና ይሄ ነገር አሁን ለእኛ የከበደን ስንከፋፈል ሊቀለን ስለሚችል በየወረዳው እንኳን ተገኝተው ቀጣይ ስራ ቢሰራ፣ አሁን በዚህ ባለነው ግን ምንም ነገር መቅረፍ አንችልም። ለምሳሌ እኛ ጋር ሽሾ ደብረ ብርሃን ቅድስት ሥላሴ ላይ ማዕከል አድርገን የአካባቢዎቹን አጥቢያ ምዕመናን ተሰብስበው ሰዓት ተይዞ አባታችንም ተገኝተው ማዕከሉም ተገኝቶ እንደዛ አላባ ወረዳም ሌላ ሌላ ሙላም በተባለበት ቦታ ስራ ቢቀጠል ይህን ቋጠሮ ይፈታሉ የሚል እምነት አለኝ። ብዙ አጥቢያዎች በሄድንበት ቦታ ሁሉ የሚያሳዝን ነገር እያየን ስለሆነ አሁን የተጀመረው ቋጠሮ ጥሩ ተንቀሳቅሶ ውጤታማ ቢሆን በእርግጥ ይሆናል ብዬ እኔም ተስፋ አደርጋለሁ። አሁን ያለው ነገር ምናልባት ከዋና ማዕከል የመጡ ወንድሞቻችን ባይገኙም እንደ ሀገረ ስብከታችን ክቡር አባታችንም የማዕከሉም የዚህ የንዑስ ማዕከሉም አባላት ተከፋፍለን ፕሮግራም እየተያዘ የአካባቢው ምዕመናን ብናነጋግርና ስላይዱን ቢታይ በእርግጠኝነት ነው የምናገረው ጥሩ ስራ መስራት ይቻላልና ይሄ ነገር ቀጣይነት ቢኖረው።
አብነት ትምህርት ቤቱ በአጭር ጊዜ ውስጥ ደቀ መዛሙርትን ተቀብሎ በእውቀት የበለጸጉ፣ በስነ ምግባር የታነጹ፣ የተዘጋችውን ቅድስት ቤተ ክርስቲያን የሚያስከፍቱ፣ በቋንቋቸው የሚያገለግሉ ደቀ መዛሙርትን ለማፍራት የአካባቢው ምዕመናን ቁርጠኝነት በውይይቱ ላይ እንዲህ ተመለከትን።
ደስ ብሎኛል። ይሄ የአብነት ትምህርት ቤት በመገንባቱ አካባቢያችን ቁልፍ ችግር የነበረው የሚፈታልን ነገር ነው። ቅድም ብዙ ችግሮች እንዳሉ፣ የካህናት እጥረት እንዳለ፣ የተዘጉ ቤተክርስቲያናት እንዳሉ present ተደርጓልና የዚህ ችግር አካል ነን ሁላችንም እና እንደ አካባቢያችን ወሳኝ ነው ይሄ ጉዳይ፣ ቁልፍ ነገር ነው። በዚህ አጋጣሚ ማህበረ ቅዱሳኑን ላመሰግን እወዳለሁኝ። ከዚህ ባለፈ እንዲሁ ሳስበው ለአመታት ጥያቄ ነበረብን። ከተገነባም በኋላ ቢያንስ ለ3 ዓመት ተዘግቶ መቀመጡ እኛ ውስጥ ጥያቄ ፈጥሮብን ቆይቷል። ስናዝንም ነበረ፣ ጥያቄውንም ስንጠይቅ ነበረ። እንደ ቤተክርስቲያን ልጅነትም ይሄ የአብነት ትምህርት ቤት ስራ መጀመር አለበት፣ ተማሪዎች መማር አለባቸው የሚል ቁጭትም ጥያቄዎችም ነበሩብንና እኛ ዘግይተናል። በግሌ 3 ዓመት መቀመጥ አልነበረብንም። አሁንም ጥሩ ነው፣ እግዚአብሔር ይመስገን ደርሰንበታል። የተለያዩ ስትራቴጂዎችን ቀይሰን ተግባራዊ ማድረግ እንችላለን። ይህንን በእርግጠኝነት ማሳካት እንችላለን። ከተባበርን፣ አንድ ከሆን፣ ከተደጋገፍን ሁሉም አብያተ ክርስቲያናት በተለይም በሀገረ ስብከት ውስጥ ያሉ አብያተ ክርስቲያናት የሚመጡትን ልጆች የሚደግፉ ከሆነ፣ በዋናነት ደግሞ የዚህ ደብር በተለይም የዱራሜ አቡነ ተክለ ሃይማኖት ቤተክርስቲያን ትዝ ይለኛል። የዚህ የአብነት ትምህርት ቤቱ ከመገንባቱ በፊት ዳሰሳ ጥናት ሲደረግ ሰበካ ጉባኤ ውስጥ ነበርኩና ቦታ ስንመርጥ ነበርኩኝ እና በዋናነት ይሄ ፕሮጀክት የአብነት ትምህርት ቤት ሲገነባ ባለቤቱ በዋናነት ደብሩ እንደነበረ እንደሚሆን፣ የሚመጡ ተማሪዎችን የሚመጡ መምህራንን መንከባከብ እንደሚገባን ሲነሱ ጥያቄዎች ነበሩና ከዋናው ማዕከል ይዘው የመጡት ቅጾች ነበሩ፣ ጥያቄዎች ነበሩና ይህን በኃላፊነት ተቀብለናል። እንደ ቤተ ክርስቲያን የዱራሜ አቡነ ተክለ ሃይማኖት ቤተ ክርስቲያን የሚገቡ ተማሪዎችን የሚመጡ መምህራንን መንከባከብ እንዳለብን ስናስቀምጥ ነበረና ይህ ትልቅም ኃላፊነት ስለሆነ በዋናነት የኛ የዱራሜ አቡነ ተክለ ሃይማኖት ቤተክርስቲያን ባለቤት ሊሆን ይገባል። የሚመጡ ተማሪዎችን የሚደግፍ፣ እንዳይርባቸው፣ እንዳይቸገሩ፣ ብቸኝነት እንዳይሰማቸው፣ መምህራኑንም በተመሳሳይ ትልቅ ኃላፊነት ስለሆነ እሱን ሙሉ ኃላፊነት ብንይዝ ብንሸከም በተለይም የዱራሜ አቡነ ተክለ ሃይማኖት ቤተክርስቲያን።
ያው ትምህርቱ በሚጀምርበት ጊዜ ያው የግድ ይጀመራል ተብሎ ሲጀመር አንድ 10,000 ብር ያው እንደምንም ከልጆቻችን ከምንም አቀምተን አንድ 10,000 ብር፣ በየወሩ ደግሞ አንዳንድ ሺህ ብር ይህ መጀመሪያ ዙር የሚገቡ ተማሪዎች ትምህርታቸውን እስከሚያጠናቅቁ ድረስ ያው ያን እረዳለሁ። ማህበሩ ይህንን አስቦ አልሞ ቢያንስ እንኳን ሌሎቹን መመለስ ቢያቅቱ እንኳን ያሉት ምእመናን እንኳን ጸንተው በቤተ ክርስቲያናቸው እንዲሄዱ፣ ልጆቻቸው ደግሞ ይህንን በዚህ በእምነታቸው እንዲቀጥሉ እንኳን ለማድረግ ይህ አብነት ትምህርት ቤት ምንም ወደር የሌለው፣ ምንም ማወዳደር፣ ምንም መፍትሄ የምንሰጥ ነገር አይደለም። የመጀመሪያ አድርገን ያው እንደ አይናችን አድርገን ይህንን አብነት ትምህርት ቤቱን እኛ እንግዲህ ያለን እዚህ አካባቢ ያለን specially ቅርበትም ስላለ ባለን በምንችለው መርዳትና ያው መከታተል ይጠበቅብናል ማለት ነው።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ እንግዲህ በዚህ በከምባታ ጠምባሮ ሀላባ ሀገረ ስብከት ተገኝተን ማለት ነው። ይህ ሀገረ ስብከት እንደሚታወቀው በርካታ አብያተ ክርስቲያናት፣ የተዘጉ አብያተ ክርስቲያናት ያሉበት ነው። እንዲሁም ደግሞ የአገልጋይ ካህናት እጥረት ያለበት ነው ማለት ነው። ይህ እንዳይሆን እንግዲህ ከአንድ ዓመት ከ6 ወር በላይ በዚህ ከኋላ እንደምትመለከቱት እንግዲህ የአብነት ትምህርት ቤት ተመርቋል። ነገር ግን አገልግሎት አልጀመረም ማለት ነው። አገልግሎት ያልጀመረበትን ምክንያት የመጀመሪያ ምክንያት ተደርጎ የተወሰደው እንግዲህ በውይይቱ እንደሰማችሁት የበጀት እጥረት ነውና ይህን የበጀት እጥረት ለመቅረፍ ደግሞ ሁላችንም ኦርቶዶክሳውያን ተረባርበን ይህንን አብነት ትምህርት ቤት ማስከፈት ይገባናል። ነገር ግን አብነት ትምህርት ቤቱ ሁለት የመምህራን ማደሪያ ያለው፣ እንዲሁም ደግሞ 40 ተማሪዎችን በአዳሪነት ማስተማር የሚችል፣ እንዲሁም ደግሞ የውስጥ ቁሳቁሶች የተሟላለት አልጋ፣ ብርድ ልብስ፣ ፍራሽ፣ እንዲሁም ደግሞ የተማሪዎች የማንበቢያ ጠረጴዛ፣ የልብሳቸው ማስቀመጫ የሚሆን ደግሞ ቁም ሳጥን የተሟላለት ነው ማለት ነው። ይህን ለማስከፈት ሁላችንም ርብርብ ማድረግ ይገባናል ማለት ነው። እንግዲህ ሌሎች ፕሮግራሞች ይቀጥላሉ። አሁንም አብራችሁን ቆዩ።
ማህበሩ እስከዛሬ የሚሰራቸውን ስራዎች እናውቃለን። መቼም ቅድም ደግሞ የበለጠውን ከዚህ በፊት የምናውቀውን ሁሉ የረሳናቸውን ሁሉ እንድናስታውስ ትልቅ ነገር ነው። ከዋና ማዕከሉም ያየነው፣ እዚህ ከንዑስ ማዕከልም ያየነው ብዙ ነገሮችን ከዚህ በፊት የምናውቃቸው ብዙ ነገሮች ናቸው። ዋና ማዕከሉንም እዚህ ያለውንም እኔ መቼም ለማመስገን ቃላት ያጥርብኛል ብል ውሸት መዋሸት አይሆንብኝም። ቅድም አባቶቼ ብዙ አንስተውታል። ይሄ አሁን በዚህ አጠር ባለ ሰዓት ተናግረን የምንጨርስ አይደለም። ሰፋ ያለ ጊዜ ተወስዶበት ይሄ ሀሳብ ለዛሬ ለእኛ ይሄ ሁሉ ማብራሪያ እንደተደረገልን ለሌሎቹም እንደዚህ የሚደረግበት አቅጣጫ ቢመቻች አሁን ከዚህ ሀሳብ ማንም ወደ ኋላ ይላል የሚል ሀሳብ አይኖረኝም። እኔ አሁን ይሄ ቢደረግ የተሻለ ይመስለኛል። እኔ በበኩሌ ደግሞ ተማሪዎቹ ጀምረው እስከሚጨርሱ ደግሞ የአቅሜን ያህል 400-400 ብር ችዬ አንድ ተማሪ እንትን አለው የሚል ቃል እገባለሁ።
100 100 ብር እያንዳንዱ ክርስቲያን በተለይ ደሞዝ ያለው ለአብነት ትምህርት ቤት ብሎ ቢያዋጣ እንኳን የዱራሜ ሌላውንም አብነት ትምህርት ቤት ማሰራት ይቻላል። በተለይም ደግሞ እግዚአብሔር ይመስገን አባታችን እዚህ ጋር አሉ። እሳቸውም ወረዳዎችን እዚህ እንዳስተባበርን እያንዳንዱ ደብር አንዳንድ ተማሪ ይቻል፣ በተለይም ደግሞ ባለሀብቶች አንዳንድ ተማሪ ይቻሉ ብሎ እንደዚህ ያለውን ችግር መግለጽ ነው። ነገ የእነርሱንም ሀብታቸውንም እቺ ቤተ ክርስቲያን ከሌለች የእነርሱ ልጆችም ከሌሉ ሌላ ሊወርስ ይችላል። ስለዚህ ሁላችንም የአቅማችን የበኩላችን እናደርግ ለማለት ነው። እኔ በበኩሌ የሚያደርገውም በዚች በምትሞላውም በየወሩ ማድረግ ያለብን እሞላለሁ።
እንጀራ ራሴ በምችለው እንጀራ እነዚህ ልጆችን በወር እንግዲህ አንድ ቀን 20 እንጀራ ልክ እናቶችን በዛው ልክ ብናስተባብርና እንጀራ ደረቅ እንጀራ ቢቀርብ የሚለውን ነው። እንደ ተጨማሪ እዚህ ጋር ሌሎች ወጪዎች ላይ የቧንቧ ውሃ ማስገቢያ የሚል የተገለጸ ነበር። እዛ ጋር በሚዘረጋው ዝርጋታ ላይ ሙያዊ እርዳታ ላረግ እችላለሁ። እንደ ተጨማሪ ደግሞ የኔ ልጆችም ነገ ላይ ከዚህ ነው የሚወጡት እና ሃይማኖቴንም በደንብ እንዲይዙ ስለምፈልግ እኔም ተጠቃሚ ስለሆንኩኝ 5,000 ብር በበኩሌ አበረክታለሁ።
በአሁኑ ሰዓት ብዙ ሰው ወደ ቤተክርስቲያን ግንባታ ነው የሄደው። ይሄ አይደለም መቃኞ መስራት፣ ቤተክርስቲያን መስራት ብቻውን ምንም ፋይዳ የለውም። ግንባታ ተገንብቶ አገልጋይ ከሌለበት እንደዚሁ ተዘጋ የሚለው ነገር ነው ዜና የምንሰማው። ስለዚህ ይሄኛውን የአብነት ትምህርት ቤት ደግሞ በሁለት ወገን የተሳለ ሰይፍ የሚያፈራ አሁን እንዳሉት ካህናት አይደለም። የአሁን ያሉት ካህናቶች እኮ አገልግሎት ብቻ ነው የሚሰጡት፣ የወንጌል አገልግሎትም እየሰጡ አይደለም። ስለዚህ ሁለቱን ስራ የሚሰራ የወንጌል አገልግሎትንም የክህነት አገልግሎትንም የሚያደርጉ እንትን አገልጋዮችን ለመፍጠር ይሄ የአብነት ትምህርት ቤት በጣም ወሳኝ ነው። ቀደም ሲል የነበረው ወደ ሰሜን ሄደው ነበረ የአብነት ትምህርት ቤትን የሚያገኙት። አሁን እዚሁ ሰፈራችን ላይ ተሰርቶልን ይሄንን አለመጠቀም ማለት በገዛ እጃችን ለሌላ ጠላት በር ከፍተን መስጠት ማለት ነው። ሀገረ ስብከቱ በዋናነት ከአባታችን ጋር ከአቡነ ሕርያቆስ ጋር በመነጋገር በየአጥቢያው ያሉ ባለሀብቶችን ሰብስቦ ይህንን ጉዳይ በደንብ አስረድተን ይሄን ወረቀት ብንሰጣቸው ላያነቡትም ይችላሉ። ነገር ግን እሳቸው ሰብስበው አናግረው ይሄ ለአካባቢያችን ያለውን ክፍተት ሊሞላ የሚችል፣ ከተማ ላይ ብቻ ያለውን መሸፈን ሳይሆን በገጠር ያለውን ሊሸፍን የሚችል አገልግሎት መስጠት አለብን የሚለውን ሀሳብ ስጣለሁ። በእኔ በኩል እስከሚጀመር ለመጀመሪያ የሚሆን 10,000 ብር እኔም የበኩሌን አስተዋጽኦ አደርጋለሁ።
በተለያዩ ሀገረ ስብከቶች በገዳማትና አብነት ትምህርት ቤቶች ላይ የተተገበሩ ልዩ ልዩ ፕሮጀክቶች ውጤታማ መሆናቸውና ይህ አዳሪ አብነት ትምህርት ቤትም ደቀ መዛሙርትን ተቀብሎ ለተዘጉ አብያተ ክርስቲያናት አስተዋጽኦውን ያበረክት ዘንድ ውጤታማ ለማድረግ እየተሰራ ይገኛል።
ይሄ የመጀመሪያ ማህበረ ቅዱሳን የአብነት ትምህርት ቤት የገነባባቸው ቦታዎች ነው። ምስራቅ ወለጋ ቂልጡ ካራ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንግዲህ ወደ ምዕራብ ወለጋ አካባቢ ነው። አሁን ትንሽ በጸጥታው ምክንያት የቆመ አብነት ትምህርት ቤት ነው እንጂ የመጀመሪያ የማህበረ ቅዱሳን ስራ ቂልጡ ካራ ነው። ከዛ ሲዳማ ሀገረ ስብከት ቅድስት ኪዳነ ምሕረት ቤተክርስቲያን የመጀመሪያ ስራዎች ናቸው። እንግዲህ ከዚያ አገልግሎት ሰጪ ፕሮጀክቶችን የውሃ ፕሮጀክት፣ ዘመናዊ ትምህርት ቤት ፕሮጀክት፣ የአቡነ ሰላማ ከሳቴ ብርሃን ይሄ ትግራይ ውስጥ፣ እንደገና የውሃ ችግር የነበረበት አሰቦት ቅድስት ስላሴ ገዳም የመጠጥ ውሃ አልነበራቸውም። ምድረ ከብድም ወደ ዝቋላም ተሰርቶላቸው በአመት ክረምት ላይ ውሃ ከቆርቆሮ ያቁራሉ። እሷም ለአመት ለአመት ይጠቀሟታል እና በዚህ አይነት ገዳማት ራሳቸውን እንዲችሉ የተሰራ ነው። ገዳማት ደግሞ እርስ በራሳቸው እንዲገናኙ፣ የአብነት መምህራን እርስ በራሳቸው እንዲገናኙ፣ ለነገይቱ ቤተክርስቲያን መፍትሄ እንዲያመጡ፣ እንዲወያዩ። በፊት ገዳማት የት እንደሆኑ አይተዋወቁም፣ እርስ በራሳቸው አይተዋወቁም፣ የአብነት መምህራኑም አይተዋወቁም። ግን አንድ ላይ ተገናኝተው ስለ ነገይቱ ቤተክርስቲያን እንዲወያዩ፣ እንዲያስቡ፣ እቅድ እንዲያቅዱ የተደረገበት አጋጣሚ ነበርና ይሄ አሁን ጥሩ ውጤት አምጥቶ አይታችሁ ከሆነ ቤተክርስቲያን ላይ ችግር ሲደርስ ገዳማት ህብረት ተብሎ አንድ ላይ መግለጫ ያወጣሉ፣ ጸሎት ለሀገሪቷ ይዛሉ። ይሄ የዛ ፍሬ ነው። ከዛ ባሻገር ደግሞ የአብነት ትምህርት ቤት ያልተስፋፋባቸው ቦታዎች ላይ በምስራቅ፣ በምዕራብና በደቡቡ የሀገራችን ክፍል ላይ ደግሞ አዳዲስ የአብነት ትምህርት ቤት መገንባት የሚል መርሃ ግብር ያዘና በ4 ዓመት ውስጥ ወደ 10 የአብነት ትምህርት ቤት ገነባ ማህበረ ቅዱሳን። ይህም እንደምታዩት ዳውሮ አቡነ ተክለ ሃይማኖት ታርጫ ከተማ ላይ የተገነባው፣ የከምባታ አሁን እዚህ ያለው አቡነ ተክለ ሃይማኖት፣ ኢሉባቡር ሳርዶ ማርያም፣ ምዕራብ ሐረርጌ ሀገረ ስብከት፣ ወላይታ አቡነ ተክለ ሃይማኖት፣ ሶማሌ ቅድስት አርሴማ፣ አፋር ቅዱስ ሚካኤል፣ አርሲ ልደታ ለማርያም፣ ጂንካ ሰንማና ኮይቤ፣ ባሌ ሀገረ ስብከት። እነዚህ በ4 ዓመት ውስጥ የተሰሩ የአብነት ትምህርት ቤቶች ናቸው። ዲዛይናቸው ተመሳሳይ ናቸው። በፎቶ ላይ የምታዩት ነው። ይህ ፎቶ የዚህ የከምባታው ነው። እነዚህ ሁሉ እንግዲህ አገልግሎት የጀመሩበትና ውጤት እያሳዩ ያሉባቸው ቦታዎች ናቸው።
ለዚህ አብነት ትምህርት ቤት ግንባታ ፕሮጀክት ከ3 ሚሊዮን ብር በላይ ወጪ የተደረገ ሲሆን 40 ተማሪዎችን ተቀብሎ ባዳሪነት ማስተማር የሚችል፣ ሁለት የመምህራን ማደሪያ ክፍል ያለው፣ አምስት የተማሪዎች ማደሪያ ክፍል ያለውና ሌሎች ቁሳቁሶችም የተሟሉለት ትልቅ ፕሮጀክት ሲሆን እንደተመረቀ ስራ ጀምሮ ቢሆን ኑሮ የአገልጋይ ካህናት እጥረት ተቀርፎ የተዘጉ አብያተ ክርስቲያናትን ባስከፈቱልን ነበር ይላሉ የከምባታ ጠምባሮ ሀላባ ሀገረ ስብከት ዋና ስራ አስኪያጅ መልአከ ኃይል ቆሞስ አባ ሚካኤል ታደሰ።
ይሄ ትምህርት ቤት እንደተመረቀ ቢከፈት ኖሮ፣ ትምህርት ቢሰጥ ኖሮ፣ ደቀ መዛሙርት ገብተው ቢማሩ ኖሮ በሀገረ ስብከታችን ያለውን የአገልግሎት ክፍተቶች ይሞሉልን ነበረ።
ተስፋ አድርገን የነበረው ቶሎ ይከፈታልና ብዙ ተማሪዎችም ይመጣሉ፣ ከየገጠሩ እያደሩ ይማራሉ የሚል ተስፋ ነበረንና ግን በተለያየ መልክ እስካሁን ሳይከፈት ቆየ። አሁንም ቢሆን ይሄ ቦታ ገጠር ላሉ አብያተ ክርስቲያናት ትልቅ አስተዋጽኦ የሚሰጥ ቦታ ስለሆነ አሁን ማደሪያ ስለሌለ ነው ልጆች ብዙ ጊዜ የማይመጡት። ማደሪያ ስለሌለ ይሄ ቦታ ሲከፈት ግን ማደሪያ ሲኖር የተለያየ ቦታ ያሉ ሕፃናት ይመጣሉ። በዙሪያችን ብዙ አብያተ ክርስቲያናት በካህናት እጥረት ነው ያለው ይሄ አካባቢ ማለት ነው። ግን የአሁኑ የህፃናት ፍላጎት ደግሞ ካለው ከማደሪያ ጋር በአካባቢ ካለው ነገር ጋር ነው የሚያያዘውና ስለዚህ አሁን ይሄ ቦታ እስካሁን በመዘጋቱ ተጎድተናል። በጣም ነው የተጎዳ ነው። ለምን ህፃናቱ በደንብ መማር ሲችሉ አልተማሩም።
ብዙ በአካባቢ ያሉ ምእመናን በቋንቋቸው መማር የሚፈልጉ፣ መገልገል የሚፈልጉ ምእመናኖች ብዙ አሉ። እነዚህን ብዙ ምእመናን ማፍራት የሚቻልበት ጥሩ opportunity ዎች ነበሩን። ነገር ግን እስከ ዛሬ በመቆየቱ አካባቢው ህብረተሰብ በቂ በቋንቋው የመገልገልን እንትን ሊያገኝ አልቻለም።
አይደለም እዛ አብነት ትምህርት ቤት የተማሩ ልጆች ቀርቶ ከነሱ አጠገብ የዋለ ልጅም ጥሩ ነገር ይቀስማል ብለን ነው በግብረ ገቡ በተለይ የምናስበው። እኔ ራሴ 11 ዓመት ልጅ አለኝና የኔ ልጅ ራሱ ቢገባ ደስተኛ ነኝ።
ይሄ ትምህርት ቤት ተመርቆ አመት ቆይቷል። ይህ ደግሞ አስቆጭቶናል። አዎ፣ እና ቁርጠኛ እንድንሆን አድርጓልና በቁርጠኝነት ነው አሁን የተነሳ ነው። ቅዱስ ሲኖዶስ ብፁዕነታቸው አሁንም ጥያቄያቸውን ለቅዱስ ሲኖዶስ ማቅረባቸው አይቀርም፣ እያቀረቡም ነው። እኛም ተስፋ እናደርጋለን። ቅዱስ ሲኖዶስ ለዚህ አብነት ትምህርት ቤት ወይንም ለዚህ ሀገረ ስብከት ለአብነት ትምህርት ቤት በጀት እስኪበጅት ድረስ እኛ ደግሞ እንደዚሁ በሀገር ውስጥ ያሉትን፣ በሀገረ ስብከታችን ያሉትን ምእመናን፣ እንደዚሁም በውጭም ሀገር ከሀገርም ውስጥ ያሉትን ባለሀብቶች፣ ምእመናን፣ ማድረግ የሚችሉ በጎ አድራጊ ድርጅቶችን በማስተባበር አስከፍተን ልጆች ገብተው ነገ ተተኪ የቤተ ክርስቲያን ደቀ መዛሙርት አገልጋዮች እንዲሆኑ ከዚህ በላይ እንሰራለን።
ይህ ሁልጊዜ ምኞታችን ነበር። ያው ከተሰራ 3 አመት ነው፣ ከተመረቀ አንድ አመት ነው። ዝም ብሎ ቁጭ ብሎ ነበር። የኔ ብቻ ሳይሆን የብዙ እናቶች ጥያቄ ነበር እና even እንደውም እውነቴን ነው የምነግርህና ከፍለን ሁሉ በግል ብናስተምር እያለን እንወያይ ነበርና ለዛ ሁሉ መክፈቻ የዛሬው ቀን ለኛ በጣም ትልቅ ቀን ነው። ደስ ብሎናል። ባንፈራ ጥሩ ነው። እንችላለን፣ እናረጋለን። ምንም የሚከብደን ነገር የለምና የግንዛቤ እጥረትና ያለመሰባሰብ ችግር እንጂ ቢሰባሰብ ማንም ይሄንን ጥሩ በጎ አላማ ማይደግፍ ሰው ይኖራል ብዬ አላስብም።
ይህ ከአካባቢው ምዕመናን ጋር የተደረገ ውይይት ለሌሎች አካባቢዎችም አርአያ ተደርጎ ሊወሰድ የሚገባ ሲሆን የምዕመናኑ ተስፋና ፍላጎት እውን ይሆን ዘንድ ለዚህ አዳሪ አብነት ትምህርት ቤት ሁላችንም የበኩላችንን ድርሻ እንወጣ።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ ለዛሬ ስናስመለክታችሁ የነበረው በዚህ በከምባታ ጠምባሮ ሀላባ ሀገረ ስብከት ተገኝተን የህዝቡን ውይይት ነበረ። ይህም ውይይት እንግዲህ ማህበረ ቅዱሳን እንደሚታወቀው በተለያዩ አህጉረ ስብከቶች ያስገነባቸውን አብነት ትምህርት ቤቶች በዛም ደግሞ ደቀ መዛሙርትን እያፈራ የተዘጉ አብያተ ክርስቲያናትን እያስከፈቱ ይገኛሉ። በዚህ የተገነባው አዳሪ አብነት ትምህርት ቤት ደግሞ በበጀት እጥረት ምክንያት አልተከፈተም ነበረ፣ ወይም ደግሞ ደቀ መዛሙርትን እየተቀበለ አላስተማረም ነበረ። በዚህ ምክንያት ነበረ ዛሬ ህዝባዊ ውይይት የተደረገው ማለት ነው። የአካባቢው ምዕመናን እንግዲህ እንደተመለከታችሁት የአካባቢው ምዕመን ያለውን ቁርጠኝነት ይህን አብነት ትምህርት ቤት ለማስጀመር ያላቸው ተነሳሽነት እጅግ በጣም ደስ የሚል ነበረ። ሀገረ ስብከቱም እንግዲህ ያለበትን ክፍተት ሞልቶ ወደ ስራ ገብቷል ማለት ነው። በመርሃ ግብራችን ዝግጅት ሀሳብ አስተያየት ካላችሁ በአድራሻችን ማድረስ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውዴዎች ጥላ ጋር በመሆን ነበር። እስከ ሳምንት ድረስ ቸርን ሰንብት።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን።